ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁ? ከኔ ጋር ነውላችሁ አልሐምዱሊላህ። ዛሬ መሰራላችሁ ኬክ የሆነ ዳቦ ነው። ወደ አሰራሩ እንሄዳለን። 3 ብርጭቆ ፍርኖ ዱቄት ያስፈልገናል። በሌላ እቃ ደግሞ ግማሽ ብርጭቆ ውሃ፣ አንድ ሾርባ ማንኪያ ካሜራ፣ አንድ ሾርባ ማንኪያ baking powder፣ ግማሽ ማንኪያ ጨው እናደርጋለን ማለት ነው። ሁሉንም አንድ ላይ በዚህ መልኩ በደንብ እናዋህዳለን አረፋ እስኪወጣው ድረስ ማለት ነው። ከዛም ወደ አዘጋጀነው ዱቄት ላይ እንገለብጣለን እርሾችንን። ከዛን ግማሽ የሻይ ብርጭቆ ዘይት እንጨምራለን። የቀረችዋን ግማሿን ውሃ ደግሞ ያው ውሃ የሚያስፈልገን አንድ ብርጭቆ ነው። ግማሹን ቅድምም ሰርተናል ከካሜራው ጋር፣ ግማሹን አሁን ሊጣችን እስከ ጨምረን ነው የምናቦካው ማለት ነው። ሊጣችን ደርሰዋል። በደንብ መቡካት አለበት። በሌላ እቃ ላይ አርግተን ትንሽ ዘይት አርግተንበት ትንሽ አሽተነው ሸፍነነው ለ30 ደቂቃ እናስቀምጣለን ማለት ነው፣ ሞቃታማ ቦታ። ከ30 ደቂቃ በኋላ ሊጥ ይሄን ይመስላል። ኩፍ ብሏል። ይበቃዋል። እናንተ ጋርም እንደ ሙቀቱ ነው፣ እንደ ቤታችሁ ሙቀት ነው። ከዛ በላይም ሊሆን ይችላል። በጣም ነው የቦካው፣ ደስ ይላል። እና ሊጥ ሲቦካ ሁሉም ነገር ሲሰራ ያምራል ማለት ነው። ከዛን መስሪያችን ላይ ትንሽ ዱቄት እናደርግና ሊጣችንን የቦካውን ሊጥ እንገለብጠዋለን ማለት ነው። ገልብጠነው ሊጣችንን በረጅሙ ወይም ደግሞ አድርገው እያደረጋችሁ ለ11 ቦታ ትከፍሉታላችሁ ማለት ነው። ሁሉም በአንድ size እንዲሆኑ ማለት ነው። 11 ቦታ ትከፍሉታላችሁ። ከዛ እኔ ደግሞ አድርገው እያደረጋችሁ እያድበለበላችሁ እንደዚህ አየር ወደ ውስጥ ወደ ውስጥ በምናደርግበት ሰዓት ሊጣችን የበለጠ ኩፍ እንዲልና ውስጡ ሊጥ እንዳይኖረው እንዲሆን ያደርገዋል ማለት ነው። እንደዚህ ኩፍ ይላል። ከዛ መስሪያችን መጋገሪያችን ላይ ያው ድፎም ስለምንሰራ ትንሽ ዘይት እናደርግበታለን። ከዛን ዱቄት በስሱ እናደርግበታለን እንዳይዝብን ማለት ነው ለበኋላ። ከዛን ያዘጋጀነውን ቅድም ያዘጋጀነውን ሊጦቹን 8ቱ 11 ፍሬ ነው ብያቸዋለሁ። 8ቱን ፍሬ ሳህናችን ላይ እናደርግና 3ቱን ፍሬ እናስቀረዋለን ማለት ነው። 8ቱ ፍሬ ልክ ነው እንደማደርገው ብዙ ሳይጠባበቅ ሳይራቅ በኋላ ስለሚቦካ እንደዛ አድርገን ተጨረስን በኋላ ሊጣችንን የቀረችን 3ቱን ፍሬ እኔ እንደማደርገው ዳምጣችሁት ዘይት እየቀባችሁበት እላይ በላይ እንደርባለን ማለት ነው። ሁሉንም ሶስቱንም በአንድ ላይ እንደዛ እያደረግን እንጨርሰዋለን። እየቀባን እየደራረብን እየቀባን እየደራረብን ማለት ነው። በደንብ ሳሳ ማለት አለበት። ትንሽ ኮፈረባችሁ መዳመጥ ይቻላል። ድጋሜ እኩልም መሆን አለበት። በኋላ ላይ ያው አበባ ነው ቅርጹ የሚወጣው ሲሰራ ውበት እንዲኖረው ማለት ነው። ተመልካቾች ሁሉንም በዚህ መልኩ ጨርሻቸዋለሁ። ልክ እንደ አምባሻ ቁርጥ ነው የምንቆርጠው። ሶስቱንም አንድ ላይ ከደራረብን በኋላ በዚህ መልኩ እኔ ልክ እንደማደርገው እንቆርጣለን ማለት ነው። ሁሉንም ቆርጬ ጨርሻለሁ። አሁን ለድፏችን ውበት የምትሰጠውን አበባ ቅርጽ የምትመስለዋን እንሰራለን ማለት ነው። ቀጭኗን መንገድ ወደ ላይ ተናት መሀለኛውን ደግሞ ወፈር የሚለውን ደግሞ ነው ቅርጽ እናወጣለታለን። በጣም ቀላል ነው። ልብ ብላችሁ ካያችሁት በጣም ቀላል ነው። አበባ ቅርጽ ነው የምሰራው ማለት ነው። እና ቅድም የሚያዘጋጃቸው ላይ እደርብበታለሁ ማለት ነው። ልክ እኔ እንደማደርገው እደርቡበት በእያንዳንዱ በድብልብሎቹ ሊጦች ላይ መደረብ ማለት ነው። ሁሉንም በዚህ ልክ ነው የምንሰራው ማለት ነው። ቀጭኗን ወደ ላይ ወፈር የሚለውን ወደ ታች እያደረግን በጣም ቀላል ነው፣ ሞክሩት። የቪዲዮ ማስረዝመው በደንብ እንዲገባችሁ ነው።
ሁሉንም እንደዚህ እያደረግን እንሰራለን ማለት ነው። እያደረኩ ጨርሻለሁ። እንዳይጠፋባችሁ ሁሉንም በአንድ ቅርጽ በአንድ size መሆን አለበት። ይኸው ይሄን ይመስላል። አበባውን ሰርቼዋለሁ። አሁን ቀጣይ ሌላ ትንሽ ሊጥ ማስቀረት እንዳትረሱ። የውስጡን አበባ ለመስራት በቀጭኑ ሊጣችሁን ካደረጋችሁ በኋላ እኔ እንደማደርገው በጣም ሳይወፍር በስሱ ካደረጋችሁ እኔ እንደማደርገው በቀጭኑ መጠምለል ማለት ነው። እኔ ይሄን ያህል ይበቃኛል። መወፈርም የለበትም፣ በኋላ ላይ ራሱ ስለሚወፍር ማለት ነው። እንደዚህ አድርጋችሁ ቅድም ያዘጋጀነው ሊጣችን መሀል ላይ እናመጣለን። አንደኛ ውበት ይጨምራል፣ ሁለተኛ ቅድም ጥግ ጥግ ላይ ሌላ ቅርጽ ያለውን ይደፍነዋል ማለት ነው። ትንሽ ሰዓት ላይ አንድ 10 ደቂቃ አስቀምጬው ነበረ ሸፍኜው፣ አሁን ኩፍ ብሎልኛል። እኔ ወተት ነው የምጠቀመው፣ እናንተ እንቁላልን መጠቀም ትችላላችሁ። ከዛን ጥቁር አዝሙድ እንዲህ በመሀል በመሀሉ ላይ አድርግበታለሁ። ከዛን የዱባ ፍሬ ለውበት ሁሉንም እንደዚህ አድርጌ ጨርሻለሁ ማለት ነው። ድጋሚ ለ10 ደቂቃ አስቀምጬው ተመልሼ መጥቻለሁ። አሁን oven ኣችን ውስጥ ከተን ለሚበቃን ያህል በ180 ዲግሪ ላይ እናበስለዋለን ማለት ነው። የኬክ እየደረሰ ነው፣ በቅቶታል። ከስርም ከላይም ይሄው የሚያምር ኬክ ነው የሚመስለው ማለት ነው። ድፎ ነው፣ ኬክ ነው የምንለው እንግዲህ፣ ያው ብቻ አሰራሩ ድፎ ነው እንጂ ኬክ ነው የሚመስለው እና በጣም ነው የሚያምረው። ሞክሩት፣ በጣም ቀላል ነው፣ ይጣፍጣልን። በዛ ላይ ስፖንጁን እንደምታዩት በጣም ነው ስፖንጁን ድፎ ነው። ሞክሩት። ለተለያየ ግብዣ ሰው ቤት ይዞ ለመሄድ፣ ቤት ውስጥ እንዲህ ለመመገብ በጣም አሪፍ ነው። ስለተከታተላችሁኝ አመሰግናለሁ።